ውስጥ ነው በቃ በስ እንደኖር ነው የምናስበው። ዛሬ ግን ብርሃን ነው የሆነልን በቃ።
ኢትዮጵያና ኤርትራ ህዝቦች በምንም መልኩ አንድ ነን። እኛ አንድ ነን ስልህ በባህላችን አንድ ነን፣ በሃይማኖታችን አንድ ነን፣ አስተሳሰባችን አንድ ነን። በዘርም እኮ ተዋልደናል። ይኸው ተዋልደን አይደል የቆየ ነው አሁን።
እንዲህ ወንድማማችና እህትማማች ተለያይተን እንጃ መግለጽ ያቅተኛል። የነበርኩበትን እግዚአብሔር ያውቀዋል። እና እንጃ እግዚአብሔር አምላክ ብቻ የተመሰገነ ይሁን። ድንግል ትመስገን።
የትኛውም አካል መልእክቱ ይምጣ ፈጽመን ሳንቀበል፣ ወንድማማችነታችንን ፈጽመን ሳናጠፋ፣ ይልቅንስ አንድነታችንን አጠናክረን የበለጠ የምንረዳዳበት፣ አካባቢያችንን የምናሳድግበት፣ ይህን ሰላማዊ የሆነ እንቅስቃሴያችንን ወደ በለጠ ሰላም የምናጎለብትበት ሁኔታ አጠናክረን መቀጠል አለብን።
ያ ያለፈው ይብቃ። እርግቦች በኢትዮ ኤርትራ ሰማይ ብረሩ፣ የሰላም የፍቅር መዝሙር።
ደብረ ማርቆስ ከ20 ዓመት በኋላ የሚናፍቋትን ኤርትራዊ እንግዶቿን ተቀበለች። ነገሩ እንዲህ ነው። በደብረ ማርቆስ ከተማ ተወልደው በወቅቱ በነበረው ዘርን መሰረት ያደረገ ሁከትና ግርግር ተሰደው የነበሩ ሁለት ኤርትራዊ ወንድማማቾች ወደ ከተማዋ ሲገቡ ደማቅ አቀባበል ተደርጎላቸዋል። በተደረገላቸው አቀባበል መደሰታቸውን የገለጹት ሁለቱ ወንድማማቾች አቶ ተስፋ ሚካኤል ግደይና አቶ መድኔ ግደይ በኢትዮ ኤርትራ ጦርነት ወቅት ዘርን በመቁጠር በወቅቱ የነበረው አገዛዝ የኤርትራ ዝርያ ያለባቸው ወገኖች አገሩን ለቀው እንዲወጡ፣ ካልወጡ እርምጃ እንደሚወሰድባቸው ባዘዘው መሰረት ነበር ተወልደው ካደጉበት ከተማ ለቀው መሰደዳቸውን የገለጹት። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያመሰገኑት ሁለቱ ወንድማማቾች መሪዎች በደረሱበት የእርቅ ስምምነት መሰረት የሁለቱ ድንበር በመከፈቱና ተራርቀው የነበሩ ቤተሰቦች እንዲገናኙ በመደረጉ ከ20 ዓመት በኋላ ተወልደው ወዳደጉባት ቀዬ መመለሳቸውንና ጥለዋቸው የሄዷቸውን ቤተሰቦችና አብሮ አደጎቻቸውን ማግኘታቸው እንዲሁም ጥለውት የሄዱት ቤት በህብረተሰቡ ተጠብቆ መቆየቱና ቤተሰቦቻቸው መረከባቸው ደስታቸውን እጥፍ ድርብ እንዳደረጋቸው ነበር የተናገሩት። በቀጣይም ይሄ የህዝብ ለህዝብ ግንኙነት ተጠናክሮ እንዲቀጥል ይገባል ያሉት አቶ ተስፋ ሚካኤል ግደይና አቶ መድኔ ግደይ ሰላም ከሌለ ብዙ የምንወዳቸውና የምንሳሳላቸውን ነገሮች ስለሚያሳጣን ሁሉም ማህበረሰብ ለሰላም ሲባል ብዙ ዋጋ በመክፈል ተሳስቦና ተከባብሮ እንዲኖርም ነበር ያሳሰቡት።
መጀመሪያ እኔ ተስፋ ሚካኤል ግደ ቀለታ እበሃል። ከልጅነቴ ነው እዚህ የመጣሁኝ። ማለት እኔ የ10 ዓመት ልጅ እያለሁ ነው የመጣሁኝ። መድኃኔ ወንድሜ ደግሞ የ8 ዓመት ልጅ እያለ ነው የመጣ። እዚህ ነው ትምህርታችንን የተማርነው። በዛ በተደረገው እንትን ደግሞ ተለያይተን ነበረ። ለ20 ዓመት ተለያየን። ይሄኛው ልጄ የዛን ጊዜ ህፃን ነበረ። የ1 ዓመት ልጅ እንኳን አልሞላውም። አሁን ግን የ20 ዓመት ልጅ ሆኖ አገኘሁት። በጣም አደገ። ከጠበቅኩት በላይ ነው የሆነ። እችኛዋ ደግሞ ትልቋ ልጄ ነች። ደግሞ ሁለት ልጆች ወልዳ አገኘኋት ከ20 ዓመት በኋላ። በጣም ነው የተደሰትኩኝ። እቺ ደግሞ አበባ ነች፣ እህቴ ነች። እሷም ደግሞ አድጋ ጠበቀች። ትንሽ ነበረች ስንሄድ እኛ። ፀሐይ አረጋዊ ደግሞ እቺ ባለቤቴ ነች፣ የኢዮብ እናት ነች። በጣም ነው ዛሬ እኔ ከጠበቅኩት በላይ ነው የሆነኝ። ይሄ ሰው አቀባበላ የተደረገልን ራሱ በጣም ነው እኔ የገረመኝ። እወዳቸዋለሁ በጣም። ለዚህ መግለጫ የለውም። እኔ ልናገርም በጣም ይከብደኛል። ወንድሜ መድኃኔ ጋር አንድ ላይ ነው የሄድነው፣ አንድ ላይ ደግሞ የመጣ ነው እና ለመናገር በጣም ይከብደኛል። እኔ በጣም ይከብደኛል። ጨለማ ውስጥ ነው በቃ በስ እንደኖር ነው የምናስበው። ዛሬ ግን ብርሃን ነው የሆነልን። በቃ ብርሃን ነው የሆነልን። የልጅ ልጅ ማየቴ ራሱ በጣም ቀላል አይደለም። በጣም ቀላል አይደለም። በተደረገው የሁለቱ መንግስታት ስምምነት ደግሞ በጣም ተደስተናል። በጣም ደስተኞች ነን። እግዚአብሔር እድሜና ጤና ይስጣቸው፣ ሁለቶች መንግስታት ያኑርልን። እኔ በጣም ነው የማመሰግናቸው። ያለ የሰላም ስምምነት በእውነት በጣም የሚያስደስት ነገር ነው። በጣም የኢትዮጵያና የኤርትራ ህዝቦች በሙሉ በሙሉ 100% ነው እንትን ያሉት፣ የተቀበሉት። ስለዚህ ይሄንን እኔ በጥሩ ሁኔታ ደግሞ ለወደፊቱ ደግሞ ዘላቂነት እንዳለው በሙሉ እምነቴ ደግሞ አምናለሁ። ደግሞ እንዲቀጥል ደግሞ ይሄንን ደግሞ በጣም እመኛለሁ ደግሞ።
ስሜ መድኃኔ ግደ ቀለታ ይባላለሁ። ያው የ5 ዓመት ልጅ እያለሁ ነው ከኤርትራ ወደዚህ የመጣሁኝ። እዚህ ተማርኩ፣ እዚሁ ትምህርት ጨረስኩ፣ እዚህ ሁሉ ነገር አወቅኩ ማለት ነው። በአጋጣሚ በወቅቱ በተፈጠረው የፖለቲካ ጉዳይ ኤርትራውያን ናችሁ ተብለን እኛ ወደ ኤርትራ እንደመለስ እንደሚደረገው የነበረው ሁሉ ተደረገ።
20 ዓመት ነው ያደረግነው እዛ ማለት ነው። እኛ ይኸው እዚህ ጋር የአባታችን ቤት የተሰራ አለ። አባታችን የሰራው ቤት ነው። አባታችን በህይወት የለም በአሁን ሰዓት። ይቺ የወንድሜ ልጅ ነች፣ ህይወት ትባላለች። ይቺ አሁን ፈርታ ቆየችን፣ ሁለት ወለደች፣ ወልዳ ቆየችን። የማናውቃቸው ማለት ነው። እኛ እነዚህን አናውቃቸውም፣ እሷን ነው የምናውቃት እንጂ እነዚህን አናውቃቸው። ግንኙነትም አልነበረንም፣ communication ስለሌለ ምንም ነገር አፍልጦ እውቅናው አልነበረም። ስለዚህ በእውነት እኛ መንገድ ህዝብ ተከፈተ ሲባል፣ ህዝብ ለህዝብ ተገናኘ ሲባል አንድ ቀን አላደርንም። ናፍቆቱ ስለነበረን እኛ ከወንድሞቻችን ጋር፣ ከጓደኞቻችን ጋር እንዲሁም ከኢትዮጵያ ህዝቦች ጋር በጣም ፍቅሩ ስለነበረን አንድ ቀን አላደርንም። ሳንበላ ነው እህል እዚህ የደረስነው ብላችሁ መጋነን አይሆንም። ምን ፍቅሩ ስላለን። አቀባበሉ ደግሞ ይኸው እንደምታዩት ኢትዮጵያውያን በእውነት ከባህላቸው እንግዳ መቀበል ይወዳሉ፣ ፍቅር ይወዳሉ። ስለዚህ ይኸውላችሁ አቀባበል ደግሞ እንደምታዩት ነው። እኔ መግለጽ አልችልም። ይሄንን ራሳችሁ ታያላችሁ፣ ራሳችሁ ገልጻችሁ ራሳችሁ መወሰን ማለት የእናንተ ፍርድ ነው። ይሄ በጣም ነው የተቀበሉን። በጣም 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 እኔ እንጃ፣ እኔ ለመናገር ቃላት ያጥረኛል በአሁኑ ሰዓት። ይሄ አቀባበል የኢትዮጵያ ህዝብ ያደረገልን፣ የጎጃም የደብረ ማርቆስ ህዝብ ያደረገልን ከጮሞ ጋር ነው አቀባበል። መኪና አድርገው እንትን ያሉን የተቀበሉን፣ መኪና አድርገው አጅበው የተቀበሉን። ይኸው ሰፈር ደግሞ የሰፈራችን ቤታችን ደግሞ እንደነበረው ቆየ። የተነካ ነገር የለም። በትክክል ጥሩ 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 ነው የቆየን ቤታችን ያለምንም መነካካት ያለምንም መበላሸት ጥሩ ቆየ። ስለዚህ በዚህ አጋጣሚም ላመሰግን እወዳለሁ። ይህ ጉዳይ ኢትዮጵያና ኤርትራ ህዝቦች በምንም መልኩ አንድ ነን። እኛ አንድ ነን ስልህ በባህላችን አንድ ነን፣ በሃይማኖታችን አንድ ነን፣ አስተሳሰባችን አንድ ነን። በዘርም እኮ ተዋልደናል። ይኸው ተዋልደን አይደል የቆየ ነው። አሁን ተዋልደን የቆየ ነው። ስለዚህ ይህ ሰላም ጉዳይ ለክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ እና ለክቡር ፕሬዝዳንታችን ኢሳያስ አፈወርቂ በእውነት እኔ እንጃ ምስጋና ይገባቸዋል። በጣም ክቡር ዶክተር አብይ እኔ እንጃ ፍጡር ሳይሆን ፈጣሪ ነው ማለት ይቻላል። ባመጣው ሀሳብ ወዲያውኑ በመቀበሉ ያን ጉዳይ ያው የኛ መንግስት ደግሞ በጣም ደስ የሚል ምላሽ ሰጠ። በምላሹ መሰረት ደግሞ ህዝብ ለህዝብ ያው ተገናኘን። እንጃ ያጥረኛል ቃላት።
ተሽከርከሪ ከአዲስ አበባ አስመራ ሰላም ብለሽ ዙሪ። ተዘወረ ማኪና ተዘወሬ ካብ ኣዲስ ኣበባ ኣስመራ ሰላም ኢልኪ ዙሪ።
እኛ ለመላው የኢትዮጵያ ህዝብ በጣም እንወዳቸዋለን። Specially ለደብረ ማርቆስ ህዝቦች ደግሞ ጥሩ አቀባበል ስለተቀበላችሁን በጣም ፍቅር አለን ከእናንተ ጋር፣ እንወዳቸዋለን፣ እንወዳቸዋለን። በዚህ አጋጣሚ ለሁለቶች ፕሬዝዳንቶች፣ ጠቅላይ ሚኒስትር፣ ክቡር ጠቅላይ ሚኒስትር ዶክተር አብይና ለፕሬዝዳንታችን ኢሳያስ አፈወርቂ በጣም ክብርና ምስጋና ይገባዋል።
በጣም ነው። አሁን መቻቻል ብቻ ነው፣ ለሆነም ነገር መቻቻል ብቻ ነው። ሆድ ሰፊ ነች። ሆድ ሁሉንም ነገር ነው የምትይዘው። ምግብ ብቻ አይደለችም፣ ብዙ ነገር ነው የምትይዘው። ስለዚህ ከተቻቻልን የማያልፍ ነገር ደግሞ የለም። ሁሉም ነገር ደግሞ ያልፋል። ስለዚህ ሁሉም ሰው ደግሞ ባሰበበት ቦታ ለመድረስ ደግሞ ምኞታችን ስለሆነ እግዚአብሔር አምላክ ያግዘን ለሁላችንም፣ ለሁላችንም። ለመጪው ደግሞ ጥሩ ነገር ደግሞ እንደምናገኝ ደግሞ ተስፋ አለኝ ደግሞ።
ተስፋ ሚካኤል ግደይ ልጆች ህይወት ተስፋ ሚካኤልና ኢዮብ ተስፋ ሚካኤል አባታችን በሕፃንነታችን ትቶን በመሄዱ አናቅም ነበር፣ እንገናኛለን ብለንም አስበን አናቅም። በማገናኘታችን አጥተነው የነበረውን የአባትነት ፍቅር እንድናገኝ ሁሉም መንግስታት ስላደረጉት እናመሰግናለን ብለዋል።
ያው ስሜ ኢዮብ ተስፋ ሚካኤል ይባላል። ያው አባቴን ያገኘሁት ያው ከ2 ዓመት በኋላ ነው። ስላገኘሁት በጣም ደስ ብሎኛል። ያው እኔ ብዙም ባላስታውስም ያው አያቴም እናቴም ትነግረኛለች። በአንድ ዓመት የልደት በዓሌን አክብሮልኝ ሄደ። ግን ከዛ በኋላ ያው አያቴ ያሳድጋኛለች። ያው ብቻ ክብር ምስጋና ለፈጣሪ ይገባዋል። ሲቀጥልም ለጠቅላይ ሚኒስትራችንና ለኢሳያስ አፈወርቂ ትልቅ ምስጋና ይገባቸዋል። እነሱም ከልብ እናመሰግናቸዋለን። ያው ከአባታችን ጋር እንግዲህ ተገናኝተን ያው ብቻ ደስ ይላል። ይሄን ነገር አስቤም አላውቅም ነበር። ማለት አባቴ በህይወት ይኑር ይሙት አላውቅም ነበር። ያው መጀመሪያ ቀን ሰማ በጣም ደስተኛ ነበርኩ። ያው በጣም ደስ ይላል። ብቻ ያው ያገኘ ጠቅላይ ሚኒስትራችን ያው ገና ስራው እንደጀመረ ሀብሎ ያው እኛን የመገናኘት ስራ ነው ያደረገው። ያው ሁለቱም እንግዲህ አሁን ድንበር ተከፍቶናል። ያው ክብር ምስጋና ይገባቸዋል። ለጠቅላይ ሚኒስትራችን አብይ አህመድና ለኤርትራ ፕሬዝዳንት ኢሳያስ አፈወርቂ ያው ትልቅ ምስጋና ይገባቸዋል።
ያደግኩት እዚህ ነው። ሳድገው በቃ አስተዳደጉ አስተዳደግ አይደለም። ያው እናቴን አጥቻለሁ፣ ደግሞ አባቴን ሳጣ በጣም ተሰማኝ እና በህይወት ኑሮ በቃ እንገናኛለን የሚል ሀሳብ አንድ ቀንም አስቤ አላውቅም ነበር። ግን እግዚአብሔር የተመሰገነ ይሁን። ለዚህ ራሱ መብቃታችን እግዚአብሔርን አመሰግናለሁ። ሁለተኛ ደግሞ ዶክተር አብይ አህመድ ይህን ነገር ስላመጣልን እጅግ በጣም አመሰግናለሁ። በቃ በህይወት በአካል እንደዚህ አግኝተ ነው ራሱ እኔ እንጃ ብቻ ህልምን የመሰለኝ እንጂ ሆነ አልመሰለኝም። እና እግዚአብሔር በቃ የተመሰገነ ይሁን። አንድም ቀን አስቤ አላውቅም። በህይወት እንገናኛለን የሚል አላስብም ነበር። ግን በቃ ለእግዚአብሔር ምስጋና ይገባዋል።
እኔ አባግዳ ይባላለሁ። የነ መድኃኔ እህት ነኝ። ከእነሱ እህት የተነሳ በብቸኝነት የተቀበለ ያሳደገቻቸው እናቴ በመለየታቸው እነሱን በመለየት አንድ ወንድም ነበረኝ። አሁን እዚህ ላይ አልተገኘም። ከእነሱ ናፍቆት ብቻዬን እዚህ ጋር እግዚአብሔር የተመሰገነ ይሁን። ለዚህ ያበቀኝ ምስጋና ይሁነው። ሁለተኛም ደግሞ መንግስቱን አሁን ያለው መንግስትና ኢሳያስ አፈወርቂ የተመሰገነ ይሁን፣ እግዚአብሔር ይስጥልን። እንዲህ ወንድማማችና እህትማማች ተለያይተን እንጃ መግለጽ ያቅተኛል። የነበርኩበትን እግዚአብሔር ያውቀዋል እና እንጃ እግዚአብሔር አምላክ ብቻ ግን የተመሰገነ ይሁን። ድንግል ትመስገን፣ የተመሰገነ ይሁን። ጠዋትና ማታ የምለምናት ከሞቱት በታች ብቻ የጎደለብኝ እነሱ ቢኖሩልኝ ነበር እንጂ የእኔ የተመሰገነ ይሁን። እንኳን ተገናኘን፣ ይችንም እንኳን አበቃን እግዚአብሔር አምላክ። እዚህ ቦታ ላይ ብዙ ነገር አሳልፌያለሁ። ከእነሱ መለየት እግዚአብሔር የተመሰገነ ይሁን። እኔ እንጃ መግለጽ ያቅተኛል። አመሰግናለሁ። እግዚአብሔር ይስጥልን።
አቀባበል ያደረጉላቸው ወዳጅ ዘመዶቻቸውም ሁለቱ ወንድማማቾች ተነጥለዋቸው በመቆየታቸው እጅግ ሲያዝኑ መቆየታቸውን ገልጸው አሁን ግን ሁለቱ መንግስታት በመስማማታቸውና እነዚህ የምንወዳቸው ወንድሞቻችን ወደ ሀገራቸው በመምጣታቸው ከፍተኛ ደስታ ተሰምቶናል። እንደ ራሳችን የምንሳሳላቸው ልጆች በመሆናቸው እህትና ወንድም ሆነን ለመቀጠል እንሰራለንም ሲሉ ተናግረዋል።
ታዩ እባላለሁ። ደብረ ማርቆስ ተወልጄ ደብረ ማርቆስ ነው ያደግኩት። ትምህርቴን ጨርሼ በወቅቱ በነበረው አስተዳደር አስፈላጊውን ግዳጅ ለመፈጸም ተጉዤ በትግራይ ተዋልጄ ልጆች ወልጄ በመሀሉም ሁለቱ ሀገሮች በተፈጠረው ሁኔታ በተፈጠረው ክስተት ሁሉን ነገር አውቃለሁ። ከራሴ ጀምሮ ተጎጂ ነበርኩኝ። ምክንያቱም ፍቅር ነው ያጣሁት፣ ቤተሰብ ነው ያጣሁት። በድንበር አካባቢ ብዙዎችን ቤተሰቦቼን አውቃለሁ። እንደዚህ በሩቅ እየተያዩ መገናኘት በማይቻልበት ሁኔታ ለ20 ዓመት ፍቅር ገዢ ነው፣ ያሸንፋል። ፍቅር አሸነፈ። የተዘጋ በር ተከፈተ። ሰው ውልል አለ፣ ተገናኘ። ሁላችንም በሚዲያ እንዳየነው ድንበር ላይ እንዴት እየተላቀሰ እንዴት እየተናባ ህብረተሰቡ እንደተገናኘ ለማናችንም ድብቅ አይደለም። እዛ የተገናኘው እነዚህ ልጆች አንድ ሌሊት አላደሩም። መንገድ ተከፈተ ሲባል አብረውን ያደጉት መጠው ግን ማን ሞተ ማን አለ ብለው ጠይቀው ከመንደር ጀምረው እየተጫጫሁን ነው የተቀበልናቸው። ፍቅር ገዢ ነው። የእግዚአብሔር ስራም ትልቅ ነው። የቤት ስራውን እግዚአብሔር ሰራ። በእግዚአብሔር ስም የተፈጠሩ መሪዎች ደግሞ ዛሬ የታጠረውን አጥር ተከፍቶ ህብረተሰብ እንደገና ተገናኝቶ በዚህ በረከት ባለበት ሲሳይ በበዛበት መራቂ አድባር ወጣት ትንሽ ህፃን አሮጌ ሳይል በተሰባሰበበት በአድባራቸው ላይ አብረን ጸበል እየተቃመስን ነው። በግሌ ደስተኛ ነኝ። ደስ ብሎኝ ተቀብያቸዋለሁ። ለእነሱም ቁሜያለሁ። በፍቅር አምናለሁ። ፍቅር ገዢ ነው። አመሰግናለሁ።
አቶ ሱባለው ዘሩ እባላለሁ። ከጨሞራ እና ያደጉ አውራ ጎዳና ልጆች ናቸው። አባታቸው አውራ ጎዳና ሰራተኛ ነው እና አብሬ ታቅፈን አሳድጊያቸው ሄዱ። ከሄዱ በኋላ ይኑሩም አይኑሩም አጣኋቸው። ከዛ በኋላ ውጡ ተባሉና በሻዕቢያ እንትን ወያኔ አባረራቸው። ያችን ድልድዩዋን ቦታዋን ምን እየቀርጡ እያሉ ምን መጣ ደግሞ እንደሚቀርጥ የመጣው አብሬ ሊቀርጥ ብዬ ስል ሲያቸው ለካ እነሱ በጣም ገረመኝና ተለቃቀስና ዘፍ እንዲሁ እናንተ መጣችሁ አላችሁ። እኔ እንዴታ አብይ ለካን መንገድ ከፈተ። እውነት አብይ ነህ ጌታ ለካን ገና የሞተውንም ከመቃብር አወጣሁ።
ብዬ ተላቅሼ ከነሱ ጋር ተጫውተን እንደዚህ እናገኘኋቸውን በጣም ደስ ብሎኛልና አሁንም አቶ አብይ ካለው አመራር ጋራና ካላችን አመራር ላይ አቶ አብይን ያቆየው። በቃ በቃ።
መናገር የምፈልገው እነ መድኃኔ ግደይ፣ አባ ግደይ እዚህ ወለዷቸው፣ አደጉ። ጥሩ ነው። ዘር አይነስ ብዙ መናገር አልችልም፣ ብዙ ማውራት አልችልም። ግን ከመድኃኔ ጋር 3 ቀን ታስሮ ሄደው የቀሩ ማባ የሚባሉ ሴትዮ ማን ናቸው? ቤታቸው በአየር ላይ ማን ሽጦ ምን ይሁን ምን ይሁን አናውቅም። ሰው ገብቶበታል። ዘር የላቸውም። እነሱ ግን እግዚአብሔር ይመስገን ዘር መኖሩ ተመልሰው ወደ ሀገራቸው ገቡ። የእኒህ ሴትዮ ግን ጉዳይ ያሳዝነኛል። አስታውሳለሁ ከመድኃኔ ጋር 3 ቀን ታስረው ጣቢያ ውስጥ ሄደን ልንጠይቅ ምን እየተከለከል አሮጊት ናቸው እያለቀሱ ነው የሄዱት። እና የእንሳቸውን አድራሻ መንግስት በተቻለው መጠን ዘር ይኖራቸዋልና ቦታ አላቸው፣ እንስሳ አላቸው። እኛን ያሳደጉ ናቸው፣ እነሱን ያሳደጉ ናቸው። እዚህ አካባቢ ብዙ ሲያውቃቸዋል፣ አሳድገውናል። እኔ ግን ዘር አይነስና መጡ፣ ይኸው ተገናኘን። እኒያ ሴትዮ ግን ያለ ዘር ስለቀሩ ምናልባት ያሳደጓቸው አንደኛው ልጅ አሁንም ኪዳነ ምሕረት መኪና ገጭቶ ተቀብሮ እስካሁን ድረስ ዘመንፈስ ቀብሯል። አንድ የእህታቸው የወንድማቸው ልጅ ነበረች ናርዶስ የምትባል ትሙት አናውቅም። ምናልባት መጣ እንደው መጣ ብናያት እንደነሱ በቃ ሌላ ነገር የምንፈልገው ነገር የለንም። ይኸው እግዚአብሔር ባለ ጊዜ ሰላም ይፈጠራል። ግን እነዚህ አሮጊቶች ምንም የማያውቁ አሮጊት ናቸው እያለቀሱ ይሄዱ። በቃ ይሄንን ለመናገር ነው። አመሰግናለሁ።
ከአስመራ ባድዋ ወደ ጎንደር ሲነሱ፣ ከምጽዋ በደቀምሓረ ዛላምበሳ ሲደርሱ፣ ካሰብ ወደ መሃል ሀገር ሲመላለሱ፣ ናፈቀኝ ያለፈው ጊዜ የሰላም መንፈሱ። ካብ ሸዋ ጽዒነን ናብ ኣስመራ ክግስግሳ፣ ካብ ኣስመራ ብዓድዋ ናብ ጎንደር ክብገሳ፣ ካብ ባጽዕ ብደቀ
አባቶቻችን፣ እናቶቻችን፣ ልጆቻችን ሁላችሁንም በዚህ በምታደርጉት ያላችሁ አቀባበል በጣም ነው የምናመሰግነው። እንደዚህ አልጠበቅንም፣ እንደዚህ አልጠበቅንም ነበር እኛ በእውነት በእውነት እኛ በቃ በስ አይተን ኖርማል ነው አድርገው ነው የቆየነው። ግን በጣም እኛ ከጠበቅነው በላይ ነው ያገኘናቸው፣ ከጠበቅነው በላይ። ስለዚህ ምንም ማብዛትም አይቻልም። በጣም ነው የምንወዳችሁ፣ በጣም ነው የምናመሰግናችሁ። አሁንም እንወዳችኋለን፣ የእኛ ናችሁ። በእውነት እናመሰግናችኋለን።
ለዚህ ለተደረገልን መስተንግዶ አቀባበል በጣም እኛ እንጃ እኔ በጣም ነው እኔ ደስ ያለኝ፣ በእውነት በጣም ደስ ብሎኛል። ይሄ ሁሉ እንግዳ ተቀባይ፣ የኢትዮጵያ ሕዝብ እንግዳ ተቀባይ መሆኑ ይኸው ማረጋገጫ ነው፣ ራሱ ይሄ ማረጋገጫ ነው። የአካባቢያችን ሰዎች፣ የደብረ ማርቆስ ሕዝብ በሙሉ መጥቶ በሙሉ ጥሩ አቀባበል ነው ያደረገልን። እንደው በእውነት ልክ እንደ በቃ እንደ ሰርገኛ እኔ I don't know እንደ ሰርገኛ ነን ማለት ይቻላል። ስለዚህ በጣም ነው የምንወዳችሁ። በተደረገልን አቀባበል መስተንግዶ በጣም ነው አመሰግን ያለነው። በጣም እንወዳችኋለን። እንግዳ ተቀባይ መሆናችን ይሄ ራሱ ማረጋገጫ ነው የራሱ። ያ ምንም አያስፈልገውም ሌላ ንግግር ልንናገር ራሱ ይከብደናል። ምክንያቱም ማለት ደስታ እኮ ነገርን ያጠፋል። ከተደሰትክ እኮ ዝም ትላለህ። ያ ደስተኛ ከሆንክ ቋንቋ ሁሉ ይጠፋል። ቻው በቃ ሌላ ምን ይላል? ኦኬ፣ አመሰግናለሁ።
በአቀባበል ስነ ስርዓቱ ላይ የተገኙት የደብረ ማርቆስ ከተማ ከንቲባ ዳንኤል በላይ እንኳን ደህና መጣችሁ መልእክታቸውን ካስተላለፉ በኋላ ንብረታቸው ሳይነካ እንደነበረ ላቆያቸው የከተማዋ ነዋሪ ምስጋናቸውን አቅርበዋል። ወቅቱ ቢለያየንም ደማችን አንድ በመሆኑና አካባቢው የራሳችሁ ስለሆነ ማንኛውንም መልእክት ከየትም ቢመጣ ወንድማማችነታችንን አጠናክረን መቀጠል አለብን ሲሉ ጥሪያቸውን አቅርበዋል።
የእውነት ለመናገር ዛሬ እጅግ በጣም ታላቅ የደስታ ቀን ነው። ወንድሞቻችን ወደ ከተማቸው በሰላም ሲመጡ እጅግ ከፍተኛ ደስታ ተሰምቶናል። እንኳን ደስ አላችሁ፣ እንኳን ደስ ያለን።
በጣም እንወዳችኋለን።
ያው እንደምታውቁት ጊዜ በጣም መጥፎ ነው። ክፉ ቀን፣ ክፉ ጊዜ ወንድማማቾችን ለይቶ እዚህና እዛ አስቀመጠን። ደግሞ መልካም ቀን እንዲህ አድርጎ በህይወት እያለን በጣም ቢረዝም ኖሮ ምናልባትም በህይወት መገናኘት የማይቻልበት እድል ሁሉ ይፈጠር ነበረ። አሁንም መልካም ቀን ደግሞ መልሶ እንዲህ ሊያገናኘን ችሏል። እጅግ በጣም ደስ ብሎናል። በተለይ ደግሞ ወንድሞቻችን አላችሁ ብለው አምነውን እዚሁ ባድማችን ላይ እናገኛቸዋለን ብለው ሲመጡ የከተማችን የ06 ነዋሪዎች፣ የአካባቢው የዚህ ሰፈር ነዋሪዎች አካባቢውን ጠብቃችሁ ታምናችሁ ባለበት ሁኔታ በማቆየታችሁ ለከተማችን ታላቅ ኩራት ናችሁና ሳላመሰግን አላልፍም። አሁንም እንግዶቻችን እንዲሁ እንደመጣችሁ ከዚህ በኋላ አትለዩን። አካባቢው የእናንተ አካባቢ ነው። ሁሉም ነገር ወቅቱ የተለያየ ቦታ አስቀመጠን እንጂ ወንድማማችነታችንን ደማችንን በምንም ታምር ሊያጠፋው የሚችል ነገር አይደለምና ምንም ቢመጣ ምንም ቢቀያየር መንግስት ቢለወጥ ፓርቲ ቢመጣ ፓርቲ ቢሄድ ያውም አካል መልእክቱ ይምጣ ፈጽመን ሳንቀበል ወንድማማችነታችንን ፈጽመን ሳናጠፋ ይልቅንስ አንድነታችንን አጠናክረን የበለጠ የምንረዳዳበት አካባቢያችንን የምናሳድግበት ይሄን ሰላማዊ የሆነ እንቅስቃሴያችንን ወደ በለጠ ሰላም የምናጎለብትበት ሁኔታ አጠናክረን መቀጠል አለብን። እጅግ በጣም አመሰግናለሁ። በጣም ደስ ብሎኛል። እግዚአብሔር
ከ20 ዓመት በኋላ ወደ ደብረ ማርቆስ የመጡ ሁለት ኤርትራዊ ወንድማማቾችን አስመልክተን ያዘጋጀነው ፕሮግራም እዚህ ላይ ተጠናቋል። ሰላም።
ሰላም ለኢትዮ ኤሪትራ እንዳበልኩም ዘምሩ፣ ክርስቲያን ምስ እስላም ህዝበይ መሰረት ጥላቻ አስወግደን በመተሳሰብ እንዲኖሩልን በሃይማኖት እንዲሁም በቋንቋ አብረው የሚኖሩ ናቸው በአፍሪካ። ፋይዳ የለውም ጦርነት እሳት፣ ተባብረን ሰላምን እናንግሳት። ከሰላም በቀር ለችግራችን እንኑር በፍቅር እንደ ድሯችን። አስተዋይ ህዝቦች ጽኑ እምነታቸው ለመጪው ትውልድ ፍቅርና ውርሳቸው። እርግቦች በኢትዮ ኤርትራ ሰማይ ብረሩ፣ የሰላም የፍቅር መዝሙር አብራችሁ ዘምሩ።